ኢትዮጵያዊ የሆነ አለባበስ ከድሮ ጀምሮ ሲወርድ ሲዋረድ የመጣ አለባበስ አለ። ያም ሴቶች ክብራቸውን ጠብቀው እንዳሁኑ ሰውነትን የሚያጋልጥ ልብስ ሳይሆን ስርዓት ያለው ሰውነትን የሚሸፍን የሴቷን ውበት አጉልቶ እንዲያወጣ የሚያደርጉ ልብሶች ነበሩ። በወንዶቹም ቢሆን ተመሳሳይ ነው። አሁን ደግሞ ከዘመኑ ጋር የዘመነ አለባበስ እንለብሳለን። ታዲያ ይህ አለባበሳችን ትክክል ነው ወይስ የእኛን ሀገር ባህል የጠበቀ ነበር ወይ ብለን ከጠየቅን ደግሞ ሌላ ዝርዝር ውስጥ እንገባለን። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የሀገራችን አርቲስቶች እርቃን ቀረሽ አለባበሳቸውና ፎቶዎች ከኛ ከኢትዮጵያውያን ባህል አንጻር ትክክል ነው አይደለም የሚለውን እናያለን። ይህንን እንዲያደርጉ ያስገደዳቸው ነገርስ ምንድን ነው? ስለዚህም ጉዳይ የምናነሳ ይሆናል። ለምን የአውሮፓውያንን ባህል ከሚያስተዋውቁ ለምን የሀገራቸውን ባህል አያስተዋውቁበትም? እነዚህን እርቃን ቀረሽ ፎቶዎችን በየማህበራዊ ሚዲያዎች የሚለጥፉ አርቲስቶቻችንስ እነማን ናቸው? ሁሉንም እያነሳን እናወጋባቸዋለን። ውድ ተመልካቾቻችን ቪዲዮ like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የሀገራችን ታዋቂ አርቲስቶች እርቃን ቀረሽ አለባበስ እየለበሱ በየማህበራዊ ሚዲያዎቻቸው ላይ ይለጥፋሉ። ይህ ነገር ከምን የመጣ ነው ብሎ መጠየቅ ጠቃሚ ይመስለኛል። ምክንያቱም ምክንያታቸው ምን ይሆን የሚለውን ጥያቄያችንን ይመልስልናል ብዬ አስባለሁ። አሁን አሁን ተወዳጅና ታዋቂ የሆኑ አርቲስቶች ለምን ራቁት ቀረሽ ፎቶዎችን ተነሱ አይደለም ቁም ነገሩ፣ ተነስተው ሰዎች እንዲመለከቱት በማህበራዊ ድረገጽ ላይ መለጠፍ ለምን አስፈለገ የሚለው ነው። ራቁት ቀረሽ ፎቶዎችን በየማህበራዊ ሚዲያዎች የሚለጥፉትና መነጋገሪያ የሆኑት አርቲስቶችንም እናያለን። አያይዘንም ከኛ ባህል አንጻር እንዲሁም ስለሚሰጣቸው አስተያየትም እናወራለን። ወደ አርቲስቶቹ ይዣችሁ ልለፍ። አዲስ አለም ጌታነህን እናገኛታለን። አዲስ አለም ጌታነህ ከወሊሶ የተገኘች ሴት ነች። አሁን ላይ ራቁት ቀረሽ ፎቶዎችን በመልቀቅ መነጋገሪያ ሆናለች። አርቲስታችን ፊልሞችን ስትሰራ እናውቃታለን። አሁን ደግሞ ኮሮና ከመጣ ወዲህ ብዙ ልጆችን ታዋቂ ካደረጋቸው ቲክቶክ የተሰኘ የ social media ላይ የተለያዩ act ኦችን በማስመሰል ታዋቂም ሆናለች። በኢንስታግራምም ብዙ ተከታይ ካላቸው አርቲስቶች ቀዳሚውን ድርሻ ትይዛለች። ብዙ ሰዎች ይወዷታል፣ ያደንቋታል። በማህበራዊ ሚዲያም በምትለቃቸው ፎቶዎች ብዙዎችን በፍቅር ማንበርከክ የቻለች ናት። የምትለጥፋቸው ፎቶዎች ከአንዳንዶቹ ውጪ ስርዓት ያላቸው ፎቶዎች ናቸው። አሁን ግን ውድድር ውስጥ ለመግባት ብላ የምትለቃቸው ፎቶዎች በብዙዎች ዘንድ ትዝብት ውስጥ እየከተታት ይገኛል። ይህ ውድድር ምንድን ነው ካላችሁ፣ አሁን በቅርብ ጊዜ ተወዳጅ የሆኑ አርቲስቶች የራቁት ፎቶዎችን በኢንስታግራም ገጻቸው ላይ ወይም ሌሎች የ social media ገጾች ላይ የመልቀቅ የተለመደ ነውና ከአንዷ አንዷ እኔ ይሻላለሁ በማለት ነው። እሷም ታዲያ እንደ ሌሎቹ ራቁት ቀረሽ ፎቶዎችን ማህበራዊ ገጿ ላይ መለጠፍ ጀምራለች። ታዲያ ምን አገባሽ ልትሉ ትችላላችሁ። ምንም አያገባኝም፣ ግን እንደ አንድ ተመልካች አስተያየቴን እየሰጠኋት ብቻ ሳይሆን የሌሎች ሰዎችንም ሀሳብ እያጋራኋችሁ ነው። አሁን አርቲስቶቻችን እያደረጉት ያለው ነገር እነሱን እየተከተላቸው ያለውንም ሰው ገደል እየከተቱት ነው። እኛ ኢትዮጵያውያኖች እንጂ አሜሪካዊ ወይም የሌላ ሀገር ዜጎች አይደለንም። ስለዚህ ገና ያለንን ለሌሎች አሳይተን ሳንጨርስ የሌሎችን ባህል ለማንጸባረቅ መሄድ ተገቢ አይደለም። እነዚህ ደግሞ ገና ወጣትና ወደፊት ብዙ ስራ ሲሰሩ የምናያቸው አርቲስቶች ናቸው። ካሁኑ እንደዚህ አይነት እርቃን ቀረሽ ፎቶዎችን እያሳዩን ወደፊትም ምን አይነት ስራዎች ሊያሳዩን ይችላሉ የሚለውንም ሊታሰብበት የሚገባ ጉዳይ ነው። ሌላኛዋ ደግሞ ማርያማዊት አባተ ናት። ከህዝብ ጋር ያስተዋወቃት ስራዋ አሰይ አሰይ የተሰኘው የኤፍሬም አማረ ሙዚቃ ላይ ሞዴል በመሆን ከሰራች በኋላ ነው። ማርያማዊት ይበልጥ ከህዝብ ጋር እየተዋወቀች ከመጣች በኋላ በ social media ገጿ ላይ የተለያዩ የሚያማምሩ ፎቶዎችን ትለጥፋለች። እነዚህ ፎቶዎች ደግሞ አንዳንዶቹ ዘመናዊ ነኝ ብላ በራሷ ላይ የምትሳለቅበት ፎቶዎች ናቸው። እነዚህ ፎቶዎች በአድናቂዎቿ ዘንድ ተወዳጅም ተወቃሽም ናቸው። ተወቃሽ የሆኑበት ምክንያት ደግሞ ከኛነታችን ማለትም ከአንድ ኢትዮጵያዊ ነኝ ባይ ሞዴል የማይጠበቁ ፎቶዎች በመሆናቸው ነው።
ተወዳጅ የሆኑበት ምክንያት ደግሞ አብዛኞቻችን የመልክ አድናቂዎች ከመሆናችን የተነሳ ነው። ታዲያ ይሄ ዘመናዊነት የተጠናወተው አርቲስቶቻችንን እርስ በእርሳቸው በፉክክር ላይ ያሉ ይመስላሉ። ማለትም አንዳቸው ከአንዳቸው አምረው የመታየት ውድድር እና ፉክክር ውስጥ እየገቡ እስከ እርቃን ቀረሽ ፎቶዎች እየተነሱ post እስከ ማድረግም ደርሰዋል። በእርግጥ የመዋኛ ገንዳ ውስጥ ሆነው ሙሉ ልብስ ለብሰው ይገባሉ አይባልም። እርቃናቸውን ሆነው ለምን ፎቶ ተነሱም አይባልም። ለምን ህዝብ እንዲያዩ ያደርጋሉ ነው። ለእኛስ ምን አይነት መልእክት እያስተላልፉልን ነው? የሀገራችንን ባህል ለምን አያስተዋውቁበትም? ለምሳሌ የሀመር፣ የጋምቤላ ባህላዊ ልብሶችን ቢያስተዋውቁበት ለነሱም ለሀገራቸውም ጠቃሚ የሆነ ነገር ይሰሩበት ነበር። ነገር ግን ለነሱ ዘመናዊነት የውጩን ዓለም ባህል መከተል ማድረግ ስለሆነ እንዲሁም በራሳቸው ውድድር ውስጥ ስለሆኑ ለነገሩ አይፈረድም። ብሩክታዊት ሽመልስ። ብሩክታዊት ሽመልስን በተለያዩ ፊልሞች ላይ ስትተውን እናውቃታለን። ብሩክታዊት ሲባል ብዙ ሰው መጀመሪያ የእድሜዋን ቁጥር ሀና ለ የምትቆጥረው ብሎ ለመመለሱ አትጠራጠሩ። ለማንኛውም ብሩክታዊት ሽመልስ ከምትሰራቸው ፊልሞች በላይ በ social media የምትለጥፋቸው ፎቶዎቿ ታዋቂ አድርገዋታል። ምክንያቱም እሷ የምትለጥፋቸው ፎቶዎች ራቁቷን ለመሆን ትንሽ የቀራቸው ፎቶዎች ናቸው። አጫጭር እንቅስቃሴዎችንም ትለቃለች። አረ ሴት አርቲስቶቻችን ወዴት እያመሩ ነው የሚያስብሉም ናቸው። እንዲያው አንዳንድ አስተያየት ሰጪዎችም የድሮዎችን ሴት አርቲስቶች ባየንበት አይን አሁን አዳዲስ የሚወጡትን አርቲስቶች ማየት ያሳዝናል ይላል። በእነ ሙሉ አለም ጊዜ ስነ ስርዓት ቀረ። የእነሱ ተከታይ የሆኑት እነ መሰረት መብራቴና አምለሰት ይግደሉኝ ያሉ ብዙዎች ናቸው። አሁን ላይ ያሉ አርቲስቶቻችን ቅድም እንዳልኳችሁ የውድድር ጊዜ ላይ ናቸው። አንዷ ታዋቂ አርቲስት ያደረገችውን ሌላኛዋ ታደርጋለች። ከማናንሽ የውድድር ላይ መሆናቸው ግልጽ ነው። ያው በዚህ አለባበሳቸው የሚደግፋቸውም የሚነቅፋቸውም ሰው እንዳለ ሆኖ እነዚህ አርቲስቶች ለተመልካቹ ምን መልእክት እያስተላለፉ ነው የሚገኘው? ከባህልና ከማህበረሰቡ ያፈነገጡ ነገሮች ችግር የለውም ተከተሉን እንደማለትም ነው። በሙያቸው ባላቸው ታዋቂነት ደግሞ የሀገራቸውን ባህል ቢያስተዋውቁበት ራሳችንን ዘወር ብለን በመጠየቅ ለካ ይሄም አለ ብለን እኛም ለሀገራችን አምባሳደር ለመሆን እንድንበቃ መምህር ይሆኑን ነበር። ዳናይት መክብብ ቃና ቴሌቪዥን ፕሮግራሞችን አየር ላይ መዋል ከጀመረ ጀምሮ በቃና ቴሌቪዥን የ Hashtag Time አዘጋጅና አቅራቢ ሆና ስትሰራ እናውቃታለን። በህዝቡም ዘንድ እንድትታወቅ ያደረጋት ይኸው ፕሮግራሟ ነው። ከዚህ በመቀጠል ደግሞ በ social media ራሷን ለማስተዋወቅ የምታደርጋቸው ጥረቶች በሰፊው እንድትታወቅና ትኩረት እንድታገኝ አስችሏታል። ዳናይት ታዲያ በዚህ የ social media ገጿ ላይ የተለያዩ ፎቶዎችን ትለጥፋለች። በዚህም ምን ያህል ሽቅርቅርና ዘናጭ እንደሆነች የሚያሳዩ ፎቶዎች ይገኙበታል። ከመሽቀርቀሯና ከመዘነጧ ባሻገር በዚህ የ social media ገጿ ባህሏን የሚያስተዋውቁ ሳይሆኑ ይበልጥ የምዕራባውያንን አለባበሶች የምታስተዋውቅበት ገጽ ነው ያደረገችው። ዳናይትም እንደ አንዳንድ ታዋቂ ሰዎች አድናቂዎችም ነቃፊዎችም አሏት። በተከታዮቿ ዘንድም አንዳንዶቹ በእርቃን ቀረሽ ፎቶዎቿ በሽቀው ምነው ዛሬ ደግሞ ጨርቄን ጥዬ ካላበድኩ ያዙ ይልቀቁኝ አለች፣ ይልቅ ጥሩ ይሄንን በምታደርግበት ሰዓቷ ለወጣቱ ጥሩ የሚያስተምሩ ነገር አታደርግበትም ብለው በነገር ሸንጎጥ የሚያደርጓትም አሉ። በተቃራኒው ደግሞ አድናቂዎቿ በምትለጥፋቸው እርቃን ቀረሽ ፎቶዎቿ ድፍረቷንና በራስ መተማመኗን የሚያደንቁላት ቀላል የሚባሉ አይደሉም። ቁንጅናዋን የሚያደንቁላት እንዳሉ ሆነው ማለት ነው። ሳሮን አየልኝ በአንድ የሙዚቃ ክሊፕ ላይ ታይታ ገና የወጣች ሞዴል ናት። የፊልም actress ም ናት። ሳሮን አየልኝ አኩኩሉ የተሰኘው የሚካኤል መላኩ የሙዚቃ ክሊፕ ላይ የለበሰችው አለባበስ ከሙዚቃው እኩል እረ እንዲያውም ከሙዚቃው በላይ ገና የወጣችበት ነው። እዚህ የሙዚቃ ክሊፕ ላይ ሳሮን ብዙ ቦታ ላይ የለበሰቻቸው አለባበሶች በጣም እርቃን የበዛበት ነበር። በዚህም የተነሳ በሰዎች ዘንድ ብዙ ተብላለች። የሀገሯን ባህል መጀመሪያ መጠበቅ እንዳለባትም አስተያየቶች ተለግሰዋታል። በዚህ የሙዚቃ ቪዲዮ ላይ ያሉ ትዕይንቶች ላይም ምንም ሀገርኛ ለዛ ያለው የለውም ሙዚቃው አማርኛ ከመሆኑ በስተቀር። በዚህ እርቃን ቀረሽ አለባበሷ ምትክ የሀገሯን ባህል የጠበቀ አለባበስ ብትለብስ ኖሮና በሙዚቃ ክሊፑ ላይ የነበሩት በሙሉ ቢቀየሩ ጥሩ የባህል አምባሳደር መሆን ትችል ነበር። ነገር ግን ሳሮን ከዚህ በተቃራኒው ጭራሽ እንደነዚህ አይነት ስራዎች ከመጡልኝ መስራቴ የማይቀር ነው በማለት በአቋሟ ጸንታለች። ይህንን ድፍረቷን ለመልካም ተግባር ብታውለው ብለው ብዙዎች ተመኝተውላታል። ድፍረቷንም ማድነቃቸው እንዳለ ሆኖ ማለት ነው። ሄርሜል ልዑል። ሄርሜል ልዑል ሞዴል ናት። ኢትዮጵያ ውስጥ ተወልዳ ነው ያደገችው። ነገር ግን የምታደርጋቸው ነገሮች በሙሉ አንዱም እንኳ ኢትዮጵያዊ ይዘት እንኳ አይታይበትም።
ከሌሎች የሀገራችን ዝነኞች የበለጠ ራቁት ቀረሽ አለባበስ ከሚለብሱና በዚሁ አለባበስ ፎቶ እየተነሱ በየማህበራዊ ሚዲያዎች ላይ ከሚለጥፉ ሰዎች በቀዳሚነት የምትጠቀስ ናት። ሄርሜንን የ modeling ዘርፉ ካፈራልን ሞዴሎችም አንዷ ነች። የ modeling ጥቅሙ ደግሞ የሀገር ባህል አምባሳደር መሆን ነው። ባገኙት አጋጣሚ ሁሉ የሀገራቸውን ባህልና ወግ ከሌላው ሰው በበለጠ በማስተዋወቅ ቅርብ ናቸው። ሄርሜን ግን ከዚህ በተቃራኒው የአውሮፓውያንን ባህል በማስተዋወቅ ተጠምዳለች። በ modeling ከህዝብ ጋር ተዋውቀው በብዙ ዘርፍ አምባሳደር የሆኑ ሞዴሎች አሉን። ለምሳሌ ያህልም ሀያት ደምሴንና አምለሰት ሙጭዬን መውሰድ እንችላለን። ሀገራቸውን በማስተዋወቅና የተለያዩ የበጎ አድራጎት ስራዎች ላይ በመሳተፍም የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ይሄ ስራቸው ታዲያ የሙያ ስነ ምግባር ውጤት ነው። ዊሃ ሌላኛዋ የመዝናኛ ኢንዱስትሪ ፈርጥ ናት። በ social media በሰዎች ዘንድ የታወቁ ሰዎችም ጎራ ነች። ዊሃ በ social media ገጿ ላይ የምትለጥፋቸው ፎቶዎች ከአንድ ኢትዮጵያዊ ያውም በብዙ ሕዝብ ዘንድ እውቅና ያለው ሰው የማይጠበቅ እርቃን ቀረሽ አለባበሶች ከሚለብሱና ይህ አለባበሳቸው ደግሞ ዘመናዊነታችንን ይገልጻል ብለው ከሚያስቡም ሰዎችም መካከል ነች። አንዳንዴ እነዚህ ሰዎች በህዝብ ዘንድ በክፉም ይሁን በበጎ ተወደው ስማቸው ገኖ የሚወጡ ሰዎች ሰው እያሾፈባቸው ሲስቅላቸው በትክክለኛው መንገድ እየተጓዙ ይመስላቸውና ትክክለኛው መስመር ስተው በማይገባ መንገድ ይሄዳሉ። ዊሃም ከነዚህ ውስጥ አንዷ ነች። ራቁት ቀረሽ ፎቶዎቿ ለህዝብ ሲታዩ የእሷን ተክለሰውነት ሳያደንቅ የሚያልፍ ሰው የለም። ምክንያቱም ቆንጆ ስለሆነች። አይቶ እባክሽ ሴት ሁኚ እንደ ሴት ተሰብሰቢ ያሏትም ብዙዎች ናቸው። አሁን እንደ ምሳሌ አንድ ነገር ብንወስድ አይበለውና በህዝብ ውስጥ የሆነ ችግር ቢፈጠርና የመፍትሄ ሀሳቦች ከነዚህ አርቲስቶቻችን ለምሳሌ ሳሮንና አዲስ አለምን እንውሰድ። ከሚሰጡት የመፍትሄ ሀሳብ መሰረት መብራቴና ሳያት የሚሰጡት የመፍትሄ ሀሳብ ምንም ያህል ከነሳሮን ደካማ ቢሆን እንኳ ተቀባይነት አላቸው። በህዝቡ ዘንድ በጣም ቅርብ ስለሆኑ ማለት ነው እና ተወዳጅም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱ። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን ደግሞ subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።